ያለችውን እናጠነክራለን፣ ቶሎ ejaculate እንዳያደርግ እናደርጋለን። ከዛ ባሻገር ግን
እንደምናላችሁ፣ ዛሬ የምገኘው ኮከብ የባህል ሕክምና ነው። በባህል ሕክምና የምትፈልጉ ሰዎች ምርጫችሁ መሆን ያለበት ነው። ስለ ባህል ሕክምና በደንብ የምነጋገር ይሆናል። Like፣ share፣ subscribe ማድረግ እንዳትረሱ። ሌላ እንደሄድበት የምትፈልጉት ቦታ ካለ comment ላይ አሳውቁኝ። ተከተሉኝ። ሰላም።
ጤና ይስጥልኝ። እንደምናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ለእኛ ነው የተዘጋጀው ይኸውልህ።
አዎ፣ ለእናንተ አዘጋጅተን እየጠበቅናችሁ።
እሺ፣ በጣም እናመሰግናለን።
እሺ።
ቁጭ በሉ።
እሺ፣ እንግዲህ ከመጣችሁ ያው እንግዲህ ያው በጾም ነው የመጣችሁብን። ያው እንግዲህ ጾም እንግዲህ እንደመሆኑ መጠን ግን ዝም ማለትም የለብን፣ ቤት ያፈራውን ማቅረብ አለብን በሚል ያው በባህላችን በሞሰብ አቅርበን እየጠበቅን ነው።
በቂ ነው። በጣም እናመሰግናለን።
አሁን ይባረክና የተባረከ ቀን እንዲሆንልን።
እሺ። እሺ፣ ባርከንን ጀምሮ።
አዎ፣ ይባረክ።
ይቻላል።
እሺ፣ በስመ አብ። እስቲ ያዝ አድርጊ። እስቲ አዎ፣ እንደዛ።
በስመ አብ።
አዎ፣ ይሄን ይላል። እንደዚህ ነው። እስቲ እንደዚህ ነው ያላችሁ። ያው እንግዲህ ይሄን የሚያክል እንደተጨረሽ
ተካፍለን እንብላው።
ያው ባህላችን መከፋፈል ነው።
አዎ።
አዎ፣ እንደዛ ነው እንግዲህ። ያው እንግዲህ እንደዛ አድርገን አዎ፣ ላንቺ ያሽ እስቲ እንደዛ እናደርጋለን።
ካሜራማን ስጨርስ ትበላለህ።
አዎ፣ እንግዲህ ይሄን ይመስላል። በቃ እያየን ደግሞ እንቆርሳለን።
እሺ።
አዎ።
እሺ፣ የባህል ሐኪም መሪጌታ አፈወርቅ ጌታሁን፣ ከዚህ በፊት ተገናኝተን አውርተን ነበር አይደለ? ያኛው ቪዲዮ በደንብ ሰዎች ጋርም ደርሶ መነጋገሪያ ሆኖ ነበር። አሁን ደግሞ ስለ ባህል ሕክምና ሰውም የጠየቋቸው ጥያቄዎች ስላሉ ስለሱ ይበልጥ እንነጋገራለን።
እሺ፣ በጣም ጥሩ። እንኳን ደህና መጣችሁ።
እሺ፣ እናመሰግናለን። እሺ፣ ለመጀመሪያ ያክል የባህል ሕክምና ሲባል ሰው በደንብ ይፈራል አሁን ላይ እና እስቲ ያብራሩልን ስለ ባህል ሕክምና።
አዎ፣ እንግዲህ የባህል ሕክምና ሲባል ሰው አሁን ይፈራል የሚለው ነገር አሁን እንኳን ደህና እየቀነሰ መጥቷል።
እየቀነሰ ነው?
ከመቶ ምን 50% ጥሩ ሆኗል ማለት ይቻላል። ስለዚህ አሁን የባህል ሕክምናው በደንብ ህብረተሰቡም ተጠቃሚውም እናንተም ከመጣችሁ በኋላ ተጠቃሚው በጣም ብዙ ሆኗል እዚህ። ስለዚህ ደህና ገብቶታል ማለት ይቻላል። አሁን የባህል ሕክምናው በጣም ቆንጆ ነው። አንደኛ ፈዋሽነቱ ደግሞ ፈጣን ነው። ጊዜ time ም አይገልም። ስለዚህ እኛም በአመት ባልሞላ ውስጥ በፍጥነት መድኃኒቱ ይመጣል። በቀላሉ ቶሎ እንዲድን ይሆናል ማለት ነው። መድኃኒቶች ቶሎ በመጡ ቁጥር ምግብና መድኃኒት እንደዛው ነው። አሁን አንድ ምግብ ቶሎ ሰርተሽ ብትበይ በጣም ጥሩ ይሆናል ለጤንነት ማለት ነው። መድኃኒትም ወዲያው የመጣው በትኩሱ ተቆርጦ ያ የተሰራ ከሆነ በጣም የሚገርምሽ ነገር ነው የሚሆነው እና በጣም ቆንጆ ነው። ህብረተሰቡ ወዶታል።
በጣም ጥሩ። ኮከብ ብርሃን መቼ ተመሰረተ? ስንት ጊዜ ሆነው?
ኮከብ ብርሃን የባህል ሕክምና በ1996 ዓመተ ምህረት ነው የተመሰረተው። ያው ብዙ በውስጡ ብዙ ሰዎችን አፍርተናል። ብዙ ሰዎችንም እንግዲህ ያው የሚያድን እግዚአብሔር ቢሆንም ከእግዚአብሔር ጋር ብዙ ሰዎች ያው ድነዋልኝ። ያዳናቸው እኮ እግዚአብሔር ነው፣ መድኃኔዓለም ነው እንጂ ሰው አይደለም። ሰው ፍጡር ነው። ግን ሕክምና ያው ባህላዊ ሕክምና በተፈጥሮ ምክንያት ነው፣ ሰበብ ነው። እግዚአብሔር ሰበቡን ሲልክለት ይድናል ያ ሰው ማለት ነው። ያው ቀኑን እግዚአብሔር ደግሞ የፈጠረለትን በዛ መሰረት ይድናል ሕክምና።
እስቲ እርሶስ ወደዚህ ሙያ የገቡበትን አጋጣሚ እናንሳ። እንዴት ነበር?
እኔ ወደዚህ ሙያ የገባሁበትኝ ያው የተማርኩት ክፍለ ሀገር ነው። ከክፍለ ሀገር ነው ብዙ ጊዜ የኖርኩት። የጡት አባቴ አባ ወልደ ጊዮርጊስ ይባላሉ። እሳቸውን ሳገለግል ስረዳ ያው ቆየው። ያው እንግዲህ በገዳማት ነው ብዙ ጊዜ የኖርኩት። በ7 ዓመቴ ነው ከገዳም የገባሁት። ከ7 ዓመት እስከ 25 ዓመት ባለው ወደ ገዳም ኖርኩ። ከዛ ስማር ስማር የእሳቸው መጽሐፍ ነበረ እና እሳቸው በሕይወት ሲያልፉ ያን መጽሐፍ ይዤ፣ እሳቸው በሕይወት እያሉ ይህን መጽሐፍ ሰው እንዳይሰርቅህ ይሉኝ ነበር። መጽሐፉን ግን እኔ ለምንም እንደሚጠቅም አላውቀውም። ሳላውቀው ብዙ ዓመት ተሸክሜው ዝም ብዬ ስዞር ስዞር መጨረሻ ላይ የቅኔ ትምህርት ተምሬ ከቅኔ ትምህርት በኋላ ይህን መጽሐፍ ሳየው ሳነበው በጣም ብዙ ሙያ አለው። ከዛ በቤተሰቦቼ መሞከር ጀመርኩ። የሚገርምሽ እዛ ክፍለ ሀገር ማለት ነው የሚጥላቸው ልጆች፣ በጣም ሌሊት የሚያስጮኋቸው፣ ደግሞ ይሄ ደም እየመታቸው ሴቶች መውለድ እየፈለጉ በ period አማካኝነት ደም ይመታቸዋል። ያን እየሰጠውኝ ስሞክር ስሞክር አጋጣሚ የአዲስ አበባ ሰው አገኙ እዛ ማለት ነው። እኔ ካለሁበት ቦታ ላይ የአዲስ አበባ ሰው መጥቶ እንደዚህ እንደዚህ አይነት ችግር አለብኝ አለኝ። ይህን ችግር ከቀረፍክልኝ አዲስ አበባ ወስድሃለሁ አለኝ። ከዛ በዛ መሰረት አዲስ አበባ መጣሁ ማለት ነው። እና እንግዲህ ረዥም ነው ትምህርቱ፣ በጣም ረዥም ረዥም ማለት በጣም ወደ 17 ዓመት ነው የፈጀ ማለት ይቻላል፣ በባህል ሕክምናው ማለት ነው።
አሁን እርስዎ ብቻ ነው እየሰሩበት ያሉት ወይስ ለማስተማር አስበዋል?
አሁን እኔ አስተምሬያቸው የባህል ሕክምና የከፈቱ አንድ አራት አሉ። በባህል ሕክምና እኔ ጋር እየሰሩ አራት አሉ ማለት ነው። አሁን ደግሞ የሚማሩ ሁለት ሶስት አሉ። ሁለቱ በጣም ገብቷቸዋል። አንዱ ገና እየተላላከ ነው። አንዳንድ ነገሮችን እያሳየኋቸው ነው። እኔ ምንድን ነው የባህል ሕክምናውን እኔ የሚገርምሽ ነገር በመከራ ነው ያገኘሁትኝ። አንደኛ ሰው የልቡን አይናገርም። የገጠር ሰው መድኃኒቱን ሌሊት ተደብቆ ነው የሚቆፍረው፣ ሰው እንዳያየው ሩጦ ነው። አሁን የእባብ መድኃኒት እንኳን ለመስጠት በጣም ሰው ተደብቆ ነው፣ አይናገርም። የሚገርምሽ ነገር ከዛ አንጻር እኔ በገንዘብ ራሱ ብዙ ገንዘብ ፈጅቶብኛል። እንደገና ከኔ የሌሉትን ደግሞ ከሌላ ሰዎች በመጠየቅ በመሰብሰብ ብዙ ጊዜ ፈጅቷል። እና ግን እኔ አሁን ለህብረተሰቡ ዝም ብዬ በነፃነት ነው የምናገረው። ይሄን ይሄን ተጠቀሙ፣ ይሄን አትቸገሩ፣ ይሄን ተጠቅማችሁ በቀላሉ ደም ብዛት መዳን ይችላል፣ ስኳር መዳን ይችላል፣ የተለያየ ነገር በቃ እኔ እንደተቸገርኩት ሰው ይቸገር አልልም። ሙያዬን ለህብረተሰቡ በግልጽነት ነው የምናገረው። ደውለው እንኳን ቢጠይቁኝ ክፍለ ሀገር ያሉ ሰዎች ራሱ ይሄን ይሄን ተጠቀሙ፣ በቀላሉ አጠገባቸው እኮ ይሄ ነገር አለ እያልኩ እናገራለሁ። አልደብቅም ማለት ነው። ለምን እኔም ሟች ነኝ። ሙያውን ይዞ ብሄድ ምን ያደርግልኛል? በቃ መጽሐፉም ሁለመናው ቀሪ ነው። መልካም ስራ መስራት ግን በእግዚአብሔር ዘንድም ያጸድቃል፣ በሰው ዘንድም መልካም ስምን ያተርፋልና ከዚህ አንጻር ነው እኔ አሁን እየሰራ ያለሁት እና ብዙ ልጆች አፍርቻለሁ።
ይሄ ነገር እንደ ሀገር ቢሰራበትስ ምን የሚያስተላልፉት መልእክት አለ? አሁን በዘመናዊ ሕክምና መድኃኒት ያልተገኘላቸውን ህመሞች እዚህ የተገኘ ነው እና ይሄ ነገር እንደ ኢትዮጵያ እንደ ሀገር የምናናንቀው ነገር አለ፣ የራሳችንን ነገር ካለማየት ግን በጣም ትልቅ አቅም ያለን ይመስለኛል እና ይህንን ነገር እንደ ሀገር መታገዝ እስካለበት እንዴት ነው መታገዝ ያለበት?
አሁን ጥሩ ጥያቄ ነው። አሁን ህብረተሰቡ ያልገባው ብዙ ነገር አለ። ምንድነው ያልገባው? የውጭ ተጠቃሚነትን ነው የሚያደንቅ። ብዙ ጊዜ ሰው የራሱን አያደንቅም፣ የሰው ያደንቃል። ይሄ ከሚሆን ይልቅ አሁን በባህል ሕክምና እኮ እኔ ምንድነው የምለው፣ አሁን ከኛ ሀገር ይልቅ ለምሳሌ አሁን ቻይና በልጦናል፣ ናይጄሪያ፣ ህንዶች፣ ጀርመን፣ ፈረንሳይ እነዚህ ሁሉ የባህል ሕክምና አለ። የሚገርምሽ አሁን ብዙ ሀገር እየመጡ እኔ ጋር እንደዋወላለን። እዛ ሀገር እስራኤል፣ even እስራኤል ሀገር የባህል ሕክምና አለ። የሚገርምሽ ነገር ይደውሉልኛል። እስራኤል ያሉ የባህል ሐኪሞች እኔ ጋር ደውለው contact እናደርጋለን። እነሱ ተከብረው ነው ያሉ፣ እኛም ተከብረን ነው ያለን። በእውነቱ አሁን እንኳን በጣም ደስ ይላል። እኛም ታዛዥ ነን። በእውነቱ አሁን እኛ የሚሉንን ሁሉ ፈጻሚ ነን፣ ታዛዥ ነን፣ አገልጋይም ነን። አሁን ያለው ሁኔታ በሀገራችን በጣም ቆንጆ ነው። በዚህ ቢቀጥልና ከዚህ የበለጠ ደግሞ ሚዲያውም ቀርቦ ህብረተሰቡም የባህል ሕክምናው የኔ ነው ብሎ ስሜት እንዲኖረው ቢያከብረው ከኛ የበለጡ ብዙ ሊቃውንቶች አሉ። የሚገርምሽ ነገር ሚዲያ ላይ ያልወጡ በየገዳማቱ በየቤተ ክርስቲያኑ ብዙ ሊቃውንቶች አሉ፣ ብዙ የጥበብ ባለሙያዎች አሉ፣ ጥበባቸውን ደብቀው ያሉ። ነገር ግን እንደው ብንወጣስ እንደው ስማችን ሌላ ቢሆንስ እንደው ጥንቆላ ጠንቋይ ይሉናል። ምንድን ነው ጥንቆላው? እስኪ እንደው እኔ ህብረተሰቡ ያልገባኝ ነገር ቢኖር የባህል ሕክምናው ጥንቆላ ነው። ይሄ logic አስተሳሰብ እኮ ነው። ወደ ገጠሩ ክፍል እኮ አንጣረኛም ሌላ ስም አለው። የሚገርምሽ ነገር አሁን ለምሳሌ የሚበይድም ሌላ ስም አለው፣ ሸላሰርም ሌላ ስም አለው። አልነግርሽም፣ አንቺ ታውቂዋለሽ። እና ይሄ ጅል አመለካከት እንደው እንደ ልብስ አውልቀን ብንጥለውና ይልቁንስ የባህል ሕክምናው ተበራክቶ ሙያው እየተበራከተ ሄዶ ጥሩ ጥሩ ደረጃ ላይ ብንደርስ አሁን በእውነቱ እስቲ አሁን እኔ ከመቀጽበት እኔ አንድ ነገር በነግርሽ አንድ የነሰረው ሰውዬ አሁን ቢመጣ እንዴት አድርገን ነው የምናቆመው? እስኪ እየነሰረው መጣ ሰውዬው እንግዲህ የዚህ መርፌ አንወጋ፣ አፍንጫውንም በጥጥ አንነካም፣ በቀላሉ ማቆም እንችላለን። ግን ልንገርሽ ከዚች እጽዋት አለች፣ ቁርጥ አድርገን ከጆሮ ላይ ስር ካደረግንለት ከመቅጽበት ወዲህ ይቆማል። ይህን የመሰለ ሕክምና ሰው ማክበር የለበትም? ምንድን ነው ይሄ አመለካከታችን መቀየር አለብን። ዳማከሴ መጠቀም ባህል ሕክምና ነው። የምንበላው የምንጠጣው ሁሉ ባህል እኮ ነው። ጤፍ ባህል ነው፣ ሽንኩርቱ ባህል ነው፣ ነጭ ሽንኩርቱ፣ ጤና አዳሙ እንደምኑ ነው ከባህል የወጣ ነው። እንዲሁ ኑሯችን ሁሉ እኮ ባህል ነው። እንደው የምንበላው እንጀራ ሁሉ እኮ ባህል ነው፣ ጤፍ ነው እኮ። ስለዚህ ህብረተሰቡ የባህል ሕክምናውን ቢያከብረው ወደፊት ደግሞ እኔ በጣም ማዝነው ከኛ የበለጡ ስንት ሊቃውንቶች ሳንጠቀምባቸው አልፈዋል። ለምሳሌ እንደነ አለቃ አያሌው እና አለቃ ጹ እና አለቃ ስዩም የሚባሉ በደመና ይሄዱ ነበር። ልንገርሽ፣ በጥበብ በደመና ፈረንጅ የሚገርምሽን ነገር ፈረንጅን ይበልጡት ነበር። ጎንደር መጥተው ቅኔ አድርገው አዲስ አበባ መጥተው ቅኔ አድርገው ተመልሰው በደመና ይሄዱ ነበር። የቅኔ መምህር ናቸው።
በደመና ማለት ይሄ ሰማይ ላይ ባለው ደመና?
አዎ፣ በደመና መጥተው ጥበብ ነው። አሁን ጥበብ ረቂቅ ነው ልንገርሽ። ጥበብ እንደ አሸዋ ነው። የድሮ ጥበበኞች መጽሐፈ ሄኖክ ላይ ብታይ ስለ አጠቃላይ ስለ አለው ነገር ሁሉ ይናገራል፣ ያስተምራል። ልንገርሽ፣ ለምንድነው ጀርመን ሀገር በግዕዝ የሚያስተምሩት? መጽሐፈ ሄኖክን ለማስተማር እኮ ነው። ያን መጽሐፍ እያዩ እኮ ነው ፍልስፍናው ምኑም ምኑም የሚሰሩት። መድኃኒቱ ሁሉ በዛው እኮ ነው ያለው። ስለዚህ የባህል ሕክምናችን በጣም ወደፊት ያድጋል። እኔ እንደው ምንድነው የምመኘው ወደፊት የኢትዮጵያ የባህል ሕክምና ኢንስቲትዩት ማዕከል የሚል እንደው አንድ ፎቅ ሰርቶ እንደው መንግስት ቢያስረክበን እዛ ውስጥ ራሱ እኛ እየሄድን የምናስተምረው በቀላሉ ልንገርሽ፣ እኔ አሁን አዲስ አበባ ዩኒቨርሲቲ በ PhD ዲግሪ research እየሰሩ አራት ልጆችን አፍርቻለሁ። ልንገርሽ፣ አንደኛው ፈረንሳይ ሀገር ሄዶ ብዙ ባለውለታውን ከፍሎኛል። አንደኛው አሜሪካ ሀገር ሄዶ ብዙ ባለውለታውን ከፍሎኛል። ልንገርሽ፣ እኔ ነኝ እንዲሰራ ያደረኩት research ኡን። በአንዲት እንዶድ እንኳን ዶክተር ለማ አክሊሉ የእንዶድ Brazilian አይደለ፣ የእሱን ከእንዶድ በተገኘ እኮ ነው ይሄን ያህል ዶክተሬት የተገኘ። እኛ የባህል ሕክምና ከባህር አሸዋ የበለጠ ጥበብ እውቀት ይዘን ግን መብታ እንትናችን ብዙ አላደገም። የባህል ሕክምናችን አላደገም። አሁን ግን ጥሩ ነው ሚዲያ ማየቱ ሰው ከጥንቆላ ምን ያክል ልዩነት እንዳለው፣ ምን ያክል ዘመን ወደ ዘመናዊ እንደቀረብን ይህን ነገር መረዳታችሁ በጣም ቆንጆ ነው። ስለዚህ እንግዲህ ይህን ይመስላል።
መንግስትም ትኩረት ሰጥቶ በደንብ እንደሚያግዘው ተስፋ አደርጋለሁ። በዚህ አጋጣሚ
አሁን መንግስትም በጣም እውቅና ሰጥቶናል ማለት ይቻላል። አሁን ከጤና የምግብና መድኃኒት ቁጥጥር ፈቃድ አለን፣ የንግድ ፈቃድ አለን፣ ያው ግብር እንከፍላለን። ለወረዳውም የሚሉንን ሁሉ ታዛዥ ነን። በቃ የሚገርምሽ ነገር በበጎ ስራ ሁሉ ተሳታፊዎች ነን። ይኸው እዚህ ጋር የምታየው አሁን እኔ በበጎ ስራ በማድረጌ ነው ይህን ወረዳው የሰርተፍኬት የሰጠኝ። ነገር ግን እኔ ይሄን ያህል አረኩ አይባልም፣ የሚያውቀው ፈጣሪ ስለሆነ ማለት ነው። እና ግን የተቸገሩትን ሰዎችም ግን እየረዳን ነው። አሁን በተለይ በዚህ በኪንታሮት ዙሪያ የመንግስት ሰራተኞች አብዛኛው ፖሊሶች ናቸው። የሚገርምሽ ነገር በኪንታሮትን በነፃ ነው የምናክማቸው። ካሉበት ተቋም ደብዳቤ ይዘው ይመጣሉ። አሁን በቀደምም ከወረዳ አጽፎ የሚጥል በነፃ አክመናል። የሚገርምሽ ነገር በነፃ አንድ ብር ሳንቀበል አንድም ሰው እዚህ መጥቶ መድኃኒት ይዞ ሳይሄድ የቀረ ሰው የለም። እንደ አቅሙ ነው የምናስከፍለው። ቋሚ ዋጋ የለውም። አቅም ያለው እንደ አቅሙ፣ አቅም የሌለውንም እንደዛ እያገናዘብን ነው እንጂ በፍጹም የተቸገረውን ያጣውን ራሱ ሰተን ነው የምንሰደው። ስለዚህ በዚህ በጣም ቆንጆ ላይ ነው ያለ ነው ማለት ይቻላል።
በጣም ጥሩ። እስቲ ስለ ባህል ሕክምናው እንመለስና መድኃኒቱ የሚቀመምበት ግብአት ከየት ነው የሚገኘው?
አሁን መድኃኒቱ የሚገኝበት ግብአቶች ከክፍለ ሀገር ነው የሚመጣው። አብዛኛው የኛ መድኃኒት የምናስመጣው ጥቅምት ጥቅምት ላይ ነው። ከጥቅምት እስከ ነሐሴ ነው መድኃኒቶቹን የምንሰራ። አንድ መድኃኒት ሊሰራ የሚችለው ከጥቅምት እስከ ነሐሴ ለ11 ወር ያክል ነው የሚሰራው። ከ11 ወር በኋላ መስከረም ላይ expired ያደርጋል። በዛን ሰዓት አውጥተን እኛ የተረፈ የሚከረመም ካለ አውጥተን ነው የምንጥለው። ለዛ ነው ፈጣን ነው የምልሽ። እና ከክፍለ ሀገር ነው የምናስመጣቸው። ግን አብዛኞቹ መድኃኒቶች ትንሽ ውድ ናቸው። ውድ የሚያደርጋቸው ነገር አለ። ለምሳሌ ከቤኒሻንጉል ጉሙዝ የሚመጡ አሉ፣ ከመራዊ የሚመጣ አለ፣ ከቆላ ከደጋ የሚመጣ አለ፣ ከኦሮሚያ ደግሞ የሚመጣ አለ፣ ከሀረር የሚመጣ አለ። እና አብዛኛው ከክፍለ ሀገር ነው። ግን መድኃኒት አቅራቢዎች አሉ። እኔ እዚህ ነው ያለሁትኝ፣ መድኃኒቱን አቅርቦ ሰጥቶ የሚሄድ አለ። መድኃኒቱን ብቻ በማቅረብ እና ከክፍለ ሀገር ነው የሚመጣው። አብዛኛው ደግሞ እዚህ የተከልኳቸው አሉ። የተወሰኑ ነገሮች አሉ ተክያቸዋለሁ በተለያየ ቦታ፣ ያ እየቆረጥን እናመጣለን ማለት ነው።
እሺ፣ ብዙ ጊዜ የባህል ሕክምና ላይ ጥያቄ ይነሳል እና ምንድን ነው ጥያቄው? መጠኑ ነው።
አሁን የፋርማሲ መጠኑን ለምሳሌ ሁለት ፍሬ ውሰዱ፣ በቀን ሶስት ውሰዱ ተብሎ በመጠን ይገለጻል። የባህል ሕክምና ግን በመጠን አይቀነስም እና እሱን እንዴት ነው የሚያብራሩ?
አሁን መጠን እኛ ተምረናል። የሚገርምሽ ነገር አሁን ይቺ ምን ያክል እንትን እንደምትይዝ እናውቃታለን። ይኸውልሽ፣ ስለዚህ ግራም አለን፣ የመለኪያ ግራም አለን። እንደገና ደግሞ የምንሰጣቸው መድኃኒቶች ወደ ሰውነት ገብተው የማይጎዱ ናቸው። በብዛትም ቢበላ እንኳን ጉዳት አያመጣም። ነገር ግን የጎንዮሽ ህመም ያለው ሰው ካለው እንጠይቀዋለን። ለምሳሌ አሁን የስኳር መድኃኒት አለው። አዎ፣ እንግዲህ ይሄ የስኳር ያልኩሽ ነው። የስኳሩ መድኃኒት ስኳር በተፈጥሮ 400ም 500ም ይሆናል። ግን ምንድነው የስኳር ህመም ስለታመመ ሰውየው መድኃኒት አንሰጠውም። ምንድነው ከአቅራቢያችን ሐኪሞች አሉ። ከዛ ይሄድና የስኳሩን መጠን ማወቅ አለበት። ከዛ ይመጣል። ከመጣ በኋላ ለ7 ቀን እንደ ሻይ ቅጠል እያፈላ የሚጠጣ እንሰጠዋለን። ይሄ የሚጠጣው መድኃኒት ምንም የጎንዮሽ side effect የለውም። ከሚበሉ ነገሮች ናቸው የሚቀመሙት ማለት ነው። ነገር ግን ምንድነው ይሄ ስኳርን ይቀንሳል ማለት ነው። ለምሳሌ አሁን ከ123 ከሆነ ነው normal ኡ፣ ከዛ በላይ ከሆነ ነው እኛ የምንሰጣቸው ማለት ነው። ስለዚህ 400 ሆኖ የነበረ ሰውዬ በሳምንቱ 130 ሆኖ መጥቷል ማለት ነው። ስለዚህ 130 ከሆነ የሰውዬ control እያደረገ ስፖርት በመስራት፣ አካላዊ እንቅስቃሴ በማድረግ፣ የአመጋገብ ስርዓቱን በማስተካከል ሰውየው ከመድኃኒት ርቆ መኖር ይችላል ማለት ነው። ግን የአመጋገብ ስርዓቱን ካላስተካከለ መልሶ ያው ስኳሩ ይጨምራል ማለት ነው። ስለዚህ ስኳር በተፈጥሮ እንክብካቤ ይፈልጋል። ስኳርና ሕፃን ልጅ አንድ ነው። ስኳር ያለበት ሰው day to day መበሳጨት የለበትም። የሚፈልገውን ነገር ከመቅጽበት ማግኘት አለበት። የሚርበው ከሆነ መብላት፣ ውሃም ከሆነ ውሃ መጠጣት፣ ጾምም ቢሆን ደግሞ ይሄ ስኳር ስላለበት እግዚአብሔር ውስጡን ስለሚያውቀው ቢበላ ኃጢአት አይሆንበትም። ምንድነው ታሞ ከሚቸገር ለእግዚአብሔር ቅርብ ቢሆን ይሻላል ከሚል አንጻር ነው። ስለዚህ መድኃኒቱ ምንም የጎንዮሽ side effect የለውም። ስለዚህ መድኃኒቱን አሁን አሳይሻለሁ። እንግዲህ ያው ይሄ መድኃኒት ምንድን ነው? ለምሳሌ መድኃኒቶች እያንዳንዳቸው ኮድ አላቸው። ኮድ አላቸው። ኮድ ምንድን ነው? ይሄ ኮድ 2 ነው። ኮድ 2 ማለት ያለኔ በስተቀር ማንም ሰው አያውቀውም። ቁልፍ ነው ማለት ነው። ኮድ 2 ማለት ይሄ የስኳር ነው። ይሄ የስኳሩ መድኃኒት ይኸውልሽ ይቺ ናት። እንደዚህ እንከፍተዋለን። እንደዚህ ከከፈትን በኋላ ይቻት በዚች ለምሳሌ ላስረዳሽና ይቺ ለአንድ ቀን ናት። ይቺ ደግሞ ለ2 ቀን። በዚች እያደረግን እንደዚህ እያደረግን ሰባት እንሰጠዋለን። ለ7 ቀን እያፈላ እራቱን ከበላ በኋላ እያፈላ ይጠጣታል ማለት ነው። እንደ ሻይ ቅጠል እያጠለለ ማለት ነው። ከዛ በኋላ ሰውየው በ7 ቀን ሁሉ ሲለካ ከመቅጽበት 123 130 ይሆናል ማለት ነው።
ስለዚህ ለሁሉም መጠን አሁን እየተዘጋጀ ነው።
አዎ፣ አሁን መጠን ላልሽው ነገር ይሄ አሁን መጠን ነው በቃ። ሁለተኛ ደግሞ ይሄ እኛ እጽዋቶች እያንዳንዳቸው ጉዳት የሚያመጡትንና የማያመጡትን ከእህል ዘር የሚዘሩትን፣ ይሄ አሁን ከሱዳን ነው የሚመጣው። ይሄ ሱዳን ሀገር አለ በብዛት ሱዳኖች አምጥተው አሁን ወደ ኢትዮጵያ እየገባ ነው። እና በብዛት የሚገርምሽ ነገር በጣም ከመቅጽበት ነው የሚያድነው የስኳሩ ማለት ነው።
ስለዚህ ለስኳር ብቻ ሳይሆን ለሌሎችም መድኃኒት በመጠን ነው ማለት ነው።
አዎ፣ ለሌሎችም እንደዚሁ በመጠን ነው። እና ሌላው ደግሞ ይሄን ይመስላል ማለት ነው። ሌላ ምንድነው እንግዲህ አሁን እኛ የምንሰራው ከዚህ ከስኳር ጋር ተያይዞ ይሁን የሚመጡ ችግሮች አሉ። ስኳር በተፈጥሮ የሚያመጣው ችግር አለ። ለምሳሌ የስኳር አጠቃላይ በጣም የሚያመጣው ጣጣ ምንድን ነው? የኩላሊትን ህመም ያመጣል፣ ራስ ምታትን ያመጣል፣ ጭንቀት ያመጣል። እንደገና ምን ያመጣል መሰለሽ ደግሞ ከጊዜ በኋላ ይሄ ስንፈተ ወሲብን ያመጣል። ስንፈተ ወሲብ ከምን ይመጣል ከሚሉት አንዱ ስኳር ነው። ይሄ ስኳር በጣም ቅድም እንደነገርኩሽ ህፃን ልጅና ስኳር አንድ ነው ያልኩሽ። እንክብካቤ ካደረግነው control ከተደረገ በቀላሉ ሊቆም ይችላል። ካለበለዛ ግን ስኳር በጣም አደገኛ ነው።
ስለዚህ የማይድንስ መድኃኒት አልተገኘም ስኳርን እስከ መጨረሻው የሚያጠፋ?
No፣ ስኳር እስከ መጨረሻው ከጠፋ ሰው መኖር አይችልም። አብረው ናቸው። ደም ብዛትና ስኳር ከሌለ እኮ ሰው አይኖርም።
መጠኑ ሲበዛና ሲያንስ ነው።
No፣ አሁን ለምሳሌ በጣም ካነሰም ይጥለዋል። ስለዚህ መካከለኛ medium ሆኖ ነው መቀመጥ ያለበት። መካከለኛ ከሆነ በጣም ቆንጆ ይሆናል ማለት ነው። ስለዚህ የስኳሩ ችግር ምን አመጣ አሁን ህብረተሰቡ በጣም የተቸገረው ነገር አለ። የሚገርምሽ ነገር 300 400 ሰው በአመት ይጋባል። በአመት ውስጥ ደግሞ ከ300 200 ይፋታል። ገና 6 ወር ሳይሞላ ማለት ነው። ለምንድን ነው ይሄ ፍች የሚሆነው? ይሄ ፍች እግዚአብሔር የፈቀደው ነገር እየተፈጸመ ስላልሆነ ጋብቻ የሚባል ነገር የሚያፈርሰው ምንድነው? የስንፈተ ወሲብ ነው። ስንፈተ ወሲብን ያመጣው ማን ነው? ስኳሩ ነው። በእርግጥ ከስኳርም ባሻገር ይመጣል ስንፈተ ወሲብ። ነገር ግን በጣም ሰውን እየጎዳ ያለው ስኳር ስንፈተ ወሲብን ያመጣል። አሁን ስንፈተ ወሲብ ነው እዚህ ጋር እያከምን ያለን እኛ በብዛት። የሚገርምሽ ነገር እንዴት ነው የምናክመው? መጀመሪያ የሰውየውን background እንጠይቀዋለን። ተጓዳኝ ህመም አለብህ ወይ? ለምሳሌ የተጓዳኝ መድኃኒት ትወስዳለህ ወይ? ወይስ የስኳር መድኃኒት ትወስዳለህ? ወይስ ሌላ መድኃኒት ትወስዳለህ ብለን እንጠይቀዋለን። No፣ ምንም ነገር የለብኝም ካለ ሌላ መድኃኒት እንሰጠዋለን። ከስኳር ጋር ግን ከሆነ ተያይዞ ከመጣ ኢንሱሊን ደረጃ ነው ከደረሰ የሌላ የሚቀባ ነው የምንሰጠው። ወይ ደግሞ ስኳሩን ማውረድ አለብን። ስኳሩን 400 የነበረውን ወደ 130 ካመጣን በኋላ ነው መድኃኒቱን የምንሰጠው ማለት ነው። ምንድነው ይሄኛው መድኃኒት ከማር ጋር የተያያዘ ነው። ቆይ ላሳይሽና
እሱ አሁን የምን መድኃኒት ነው?
አሁን እቺ የስንፈተ ወሲብ መድኃኒቷ ይቺ ናት። የስንፈተ ወሲብ መድኃኒት ሁለት አይነት ናቸው። ለምሳሌ ይችኛዋ ስኳር ላለበት ኢንሱሊን ለሚወጋው ሰውዬ በውጭ የሚቀባ ነው። ይሄን እንሰጠዋለን ማለት ነው። ይሄ ምንድነው? ለ7 ቀን የሚቀባ ነው። ከ7 ቀን በኋላ ነው ግንኙነት የሚያደርገው ማለት ነው። ይችኛዋ ደግሞ ከማር የተዘጋጀች ናት። ማር ስላለው ነው። ቅድም ማር ስኳር በተፈጥሮው ማር ያለው ሰው መጠቀም የለበትም፣ ማር ስለሚጨምር ማለት ነው። ስለዚህ ይህን ነገር እንሰጣቸዋለን። እዛ በኋላ ደግሞ እንጠይቃቸዋለን፣ ምን ያክል ከመቶ ለውጥ አግኝታችኋል? አሁን ለምሳሌ አሁን በዚህ ዓመት ከሰራነው ስራዎች መካከል እናንተ ባለፈው ከመጣችሁ ጀምሮ በቀላሉ ወደ 500 ምናምን ሰው የሚሆን ሰው በስንፈተ ወሲብ አክመናል።
በፍራሽ አዳሽ፣ ፍራሽ ምንድን ነው?
ሞተር አዳሽ፣ አዎ፣ በሞተር አዳሽ ባልነው ማለት ነው። ያ ሞተር አዳሽ ከሰራናቸው ስራዎች ከአንድ አራት ሰዎች ያልተሳካላቸው ሰዎች አሉ። እንግዲህ አንዳንዴ በተፈጥሮ ሰው ከአወላለዱም ጀምሮ ከእንትኑም ጀምሮ የቀነሰ አለ። የቀነሰ ለምሳሌ ያልተሟላ አለ። ለምሳሌ የተረገዘው ልጅ ሁሉ እኮ ሙሉ ሆኖ እንትን አይልም እና ከእንደዚህ አይነት አንጻር ይሁን አንድ አራት ሰዎች ያልተሳካላቸው ሰዎች አሉ። ከዛ ባሻገር አዎ፣ ከዛ ባሻገር ግን 100% ሁሉም ተሳክቶለታል።
ሳይሆን በተፈጥሮ ማለት ነው።
እንደውም ሽልማት ይዘው እየመጡ ነው። የሚገርምሽ ነገር ከምንም በላይ እኛ ከገንዘቡ ከከፈሉት ይልቅ እነዛ ሰዎች ተሳክቶላቸው ሲመጡ በጣም ለእኛም ደስ ይለናል። እንደው አሁን ብዙ ሰው የሚገርምሽ ነገር በስንፈተ ወሲብ አጀንዳ ተመዝግቦ ስለማይቀመጥ ነው እንጂ ቢቀመጥ በጣም የሚገርምሽ ነገር ነው። Excess ነው በጣም። ግን እኛ ይሄ ምስጢራዊ ሕክምና ነው። ለምሳሌ ምስጢርና ምስጢራዊ ምስጢሩ የተጠበቀ ነው። ማንም ሰው ምስጢሩ የተጠበቀ ነው። እዚህ መጥቶ እከሌ ታከመ እከሌ እንዲሆን የሚባል ነገር የለውም። ይሄ ስንፈተ ወሲብ በሴቶችም ላይ ይታያል። በሴቶች አሁን እናንተ ይሄ ሞተር አዳሽ ብለን ካቀረብነው በኋላ ሴቶችም መጥተዋል። በቀላሉ አንድ 20 ሴቶች አክመናል። ከ20 ሴቶቹም በጣም ቆንጆ ያሉ አሉ። ምንድን ነው የሴቶች ያው ፍላጎት ማጣት፣ pain አለመኖር፣ ያው ወንዱ ዝም ብሎ ቢኖርም እንኳን ያው ውስጣዊ ነገሩ እንትን አለማለት በእንደዚህ አይነት ነገር የሴቶች የሚታጠን ነው እና እርግዝና አለመኖሯን cross check እናደርጋለን። እንደገና ምንም በማታጠን ስለሆነ side effect ም የለውም፣ የሚያመጣው አደጋ የለውም። ግን በዋናነት የወንዶች ላይ ነው ይሄ እየጎዳ ያለው። ምንድነው የስንፈተ ወሲብ ላይ ትኩረት የምናደርገው? አንደኛም የማህበራዊ ቀውስ ያመጣል። ሁለተኛ ደግሞ ባልና ሚስቶች ተጣጥመው እንዳይኖሩ ያደርጋል፣ ችግር ያመጣል። እንደው አለባብሰን ዝም ብንለው እኮ እንደው እውነት ለመናገር እንደው እስኪ ዝም ስንበለው ዝም ተብሎ እድሜ ልክ ይኖራል እንዴ? እኮ የማይሆን ነገር ነው። መውለድ ካለበት አንድ ሰው መውለድ አለበት። ማግባት፣ ልጆችን ማፍራት አለበት። አንደኛ የስንፈተ ወሲብ ያለበት ሰው ልጅም እንዳይወልድ ያደርገዋል። የሚገርማችሁ ነገር ለምንድን ነው? የእንቁላል የመስበሩን አቅም ያሳጠዋል፣ አቅም ያነሳዋል። Powerful አይደለም። Power ስለሌለው እንቁላል አይሰብርም፣ መውለድም አይችልም።
አሁን አንድ አራት ሰዎች ልጅ ወልደው በቅርቡ መጥተዋል እዚህ ማለት ነው። ስለዚህ ያ ራሱ ትልቅ ሀብት ነው፣ ትልቅ ደስታ ነው። እና እኛ ምንድነው ትልቁ ነገር ደስታው ነው። እንደው ልጅ ይዘው ምንም ቢለው ሁልጊዜ ሰው ይጨነቃል። የሚገርማችሁ ነገር ይሄ ነገር እኮ እግዚአብሔርንም እየተለመነ እንደው እባክህ እውነተኛውን ልጅ ስጠኝ፣ ትዳር ስጠኝ እያለ ትዳር ከሰጠው በኋላ ደግሞ ልጅ እምቢ ሲል ደግሞ በጣም ከባድ ነው የሚሆነው። ስለዚህ በዚህ አጋጣሚ ምንድነው ብዙ ሰዎችን ከትዳር ከመለያየት አድነናል። ብዙ ሰዎች ደግሞ ልጅ የሌላቸው ልጅ እንዲወልዱ አድርገናል። እንግዲህ ይህን ያደረገው ማን ነው? እግዚአብሔር ነው። እኛ ሕክምና ምክንያት ነው፣ እንደው ሰበቡን ሲልክ ነው እንጂ ዳን ካላለ እግዚአብሔር ሁሉም ሰው አይሆንም፣ አይሳካም። ግን ምክንያት ነው። ግን ከሰራናቸው ስራዎች መካከል በዋናነት በጣም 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 ብዙ ሰዎች ይህን ፕሮግራም አይተው ከእናንተ በኋላ ትክክለኛ ሞተር አዳሽ ሆነናል ማለት ይቻላል። እና በዚህ ልክ ነው። እንግዲህ ከዚህ ባሻገር ያው ኪንታሮት ነው። ኪንታሮት ብዙ ጊዜ ከንጽህና ጉድለት የሚመጣ ነው። ብዙ ከመቀመጥ፣ አሁን ይህን ፕሮግራም የምታዩ ሰዎች ቢሮ ቁጭ ብላችሁ የምትውሉ፣ ለምሳሌ አሁን ብዙ ጊዜ ሰው ሽንት ቤት መሄድ ሲገባው ሽንት ቤት ሳይሄድ ይቀራል። ብዙ ጊዜ የታክሲ አሽከርካሪዎች አሁን በሰዓት ሽንት ቤት አይወጡም። አሽከርካሪ ሹፌሮችን በሰዓት አይወጡም። ቢሮ የሚሰሩ ሰዎችም ብዙ ጊዜ በሰዓት ሽንት ቤት አይወጡም። ለምን? ስራው ጫናም ስለሚሆንባቸው የስራው ጫና ያንን እያሉ ሰዓታቸው እንትን ስለሚያስቸግራቸው በዛ ይቆያሉ። ነገር ግን ይህ ኪንታሮት እየመጣ ነው ያለው። ኪንታሮት በተፈጥሮ ምንድነው? ቅድም እንደነገርኩሽ ከንጽህና ጉድለት ነው ያልኩሽ። ሽንት ቤት ሰው ከወጣ በኋላ ውሃ የሌለበት ቦታ ወይ ይደርሳል። በዛን ሰዓት ሳይታጠብ ይቀራል። በሶፍት ይጠቀማል። ሶፍት በተፈጥሮ አደጋ ያመጣል። በተጻፈበት ወረቀት ለምሳሌ አሁን ወረቀት የተጻፈበት ወረቀት መጠቀም በጣም ኃይለኛ ኪንታሮትን ያመጣል። ለምን? ይቺ ባልቧ ትሰነጠቃለች። ያቺ ተሰነጠቀች ማለት ያብጣል። ከዛ ዙሪያውን ክብ ይዘዋል። ከዛ ይደማል። ሽንት ቤት ሲወጣ ተገልብጦ ይወጣል፣ ተመልሶ ይገባል። ከዛ ይሄ ኪንታሮት አስቸጋሪ ይሆናል። በቀላሉ ኪንታሮት በመቀባት ብቻ ምንም ስቃይ የለውም። ለአንድ ወር ሕክምና ይፈጃል። ግን ምንድነው ኪንታሮት ያለባቸው ሰዎች day to day ማድረግ የሚገባቸው ውሃ መታጠብ፣ በአጃክስ መታጠብ በጣም ጥሩ ነው። ግን አጃክሱ በጣም ከበዛ ደግሞ ያደመዋል። ስለሚያደመው ዘወትር ሳይሆን አንድ ቀን በአጃክስ አንድ ቀን ዝም ብሎ በንጹህ ውሃ እየተደረገ ከታጠበ በቀላሉ ሰውየው ሊድን ይችላል ማለት ነው የኪንታሮቱ። እና ኪንታሮት ገጠር ያላችሁ ሰዎች በተለይ ወደ ገጠሩ ክፍል ያላችሁ ሰዎች ውሃ አትወዱም ማለት ይቻላል። ለምንድን ነው ውሃ የማትወዱት የምለው እንደው በግልጽነት ልናገር እንጂ የምናገረው ግን እንደው ምርር ብዬ ነው። እኔ ብዙ ስላየሁኝ ነው ልንገራችሁ። ሴት ልጅ ገጠር ላይ ወደ ገጠሩ ክፍል በሰዓት እንኳን ሽንት ቤት አትወጣም። ዋ ሰው ካያትማ ባል አታገኝም ነውር አይደል ምናምን እየተባለ 12 ሰዓት ሌሊት የወጣች ማታ 12 ሰዓት ሰው ተደብቃ ነው የምትወጣ ሽንት ቤት። ያ ደግሞ አምቆ መያዙ ኪንታሮትን ያመጣል። አምቀን የያዝነው ነገር ሽንት ቤት ስንወጣ ይሰነጥቀዋል። ስለዚህ ያ አደጋ ያመጣልና ወደ ገጠሩ ክፍል ያላችሁ ሰዎች ይህን ፕሮግራም የምታዩ ሰዎች ውሃ መጠቀም በጣም ቆንጆ ነው። በተለይ ወንዶቹ ደግሞ ምንድነው እሴት እሴት የሚመስል ውሃ ይዤ አልሄድም ነውር ነው፣ ይሄማ እንደ ነውር እታያለሁ ይላል። ታሞ መቸገር ነው ወይስ ውሃ ይዞ መታጠብ ነው ነውሩ? ስለዚህ ይህን ፕሮግራም የምታዩ ሰዎች ትልቁ ንጽህናን መጠበቅ በጣም ቆንጆ ነው። በውሃ ታጠቡ። ከዛ ባሻገር ያው መድኃኒት አለው በሚቀባ ነው። እንደዛ አድርጉ። ሌላ ይሄ የሚቀበር መድኃኒት አለ እየተባለ ተገልብጦ ይወጣል። ጥንቃቄ ያስፈልጋል። ይቺ ባልብ፣ ይቺ መቆጣጠሪያችን ባልቧ ይቺ ተሰንጥቃ ከወጣች ነፋስ ነው የሚሆነው። ነፋስ ይሆናል። ነፋስ ከሆነ ደግሞ የመቆጣጠር አቅም አይኖረውም። ሰውየው በዳይፐር ይሆናል ማለት ነው። እና ሌላ አንዳንድ ቦታ ላይ ተገልብጦ መጥቶ በጣም በሚያስቸግር ሁኔታ ያየሁበት ጊዜ አለና ይህን ጥንቃቄ አድርጉ። ሌላው ምንድነው እንግዲህ የባህል ሕክምና ሲባል በባህል ሕክምና ስር ደግሞ የሚያስቸግሩ ነገሮች አሉ፣ ተግዳሮቹ አሉት። ተግዳሮቹ ምንድናቸው? ህገወጥ የባህል ሕክምና የሚሰሩ አሉ። ህጋዊ ሆነው የባህል ሕክምና የሚሰሩ ሰዎች አሉ። የባህል ሕክምና ቢሮ ካለ ወዳችሁ ብትጠቀሙ በጣም ጥሩ ነው። ክፍለ ሀገር ያላችሁ ሰዎች በኦንላይን በቴሌግራም እየላካችሁ ብራችሁን እየተበላችሁ ብዙ ሰው ከኔ የመጡ ሰዎች አሉ። Even የመሳፈሪያ ሁላ አጥተው ብር ሰጥቼ እኔ ሰድጃለሁ። ለምንድን ነው የሚያሳዝንሽ ነገር ነው። እና የባህል ሕክምናውን እንዳያድግና እንትን ከሚሉት ነገሮች አንዳንዱ የማይሆን ነገር ለምሳሌ አሁን የባህል ሕክምና እንዳያድግ የሚያደርግ ነገሮች አሉ። ቅድም እንደነገርኩሽ ለምሳሌ አሁን ለሀብት እንሰራለን፣ ለመስተፋቅር፣ ለገበያ፣ ለምናምን ይላሉ። ይህ የማይሆን logic አስተሳሰብ ነው። እኔ የሀብት ከቻልኩ ለራሴ አልሰራም እንዴ? የሎተሪ ከቻልኩ ለራሴ አልሰራም?
ለምንድን ነው ህብረተሰቡ ለይቶ clear አድርጎ ማወቅ የሌለበት ነገር ቢኖር ይሄን ነው። ስለዚህ እንደዚህ አይነት ነገሮች ላይ አትሳተፉ በፍጹም። ቢሮ ካለው ሄዳችሁ የባህል ሕክምናውን ሄዳችሁ ተጠቀሙ። ሄዳችሁ ሰውየውን ማግኘት ያስፈልጋል። እና በዚህ አጋጣሚ እንግዲህ የባህል ሕክምናችን እንዲያድግልን፣ ነጮች ሁሉ እኮ አሁን እየመጡ እየታከሙ ነው። የሚገርምሽ ነገር አሁን እኔ ከአሜሪካን ሀገር መጥተው ታክሞ በስንፈተ ወሲብ የዳነ አለ። ከእስራኤል ሀገር ታክሞ የዳነ ሰው አለ። ከዱባይ የመጣ አለ። ከሳውዲ የመጣ አለ። ከጀርመን የመጣ አለ። ከፈረንሳይ የመጣ አለ። ይሄ ሁሉ እኮ አሁን ወደዚህ እየመጣ ነው ማለት ይቻላል። አየሽው፣ አንደኛ የባህል ሕክምናው ቅድም እንደነገርኩሽ ይሄ የስንፈተ ወሲቡ ከዳነ ዳነ ነው፣ ሁለተኛ አይመለስም። ስለዚህ የባህል ሕክምናችን እንደ ኢትዮጵያችን በደንብ አድርገን ሰርተን አሳድገን እንደ ጥሩ ደረጃ እንደርሳለን ብዬ ገምታለሁ። እሺ እንግዲህ ምንድነው ቅድም እንደነገርኳችሁ ይሄ የስንፈተ ወሲብ መድኃኒቱ ምንድነው? የስንፈተ ወሲብ መድኃኒቱ ምንድን ነው? እንዴት ይሆናል? እንዴትስ ይሰራል? የሚለው ነገር እንግዲህ የስንፈተ ወሲብ መድኃኒት ምንድን ነው? ትልቁ ነገር አንድ ሰው የተሰጠው ነው፣ ከዘሩ ነው፣ ከእናት አባቱ የወረሰውን ነው እንጂ ይሄ size እናሳድጋለን፣ ቁመት እንጨምራለን፣ እናወፍራለን ምናምን የሚለው ነገር ይሄ የማይሆን ነገር ነው። ለምንድን ነው የማይሆን ነገር ነው የምላችሁ? ልጅ የአባቱን ነው የሚወርሰው፣ የአባቱን ነው። የአባትየው ትልቅ ከሆነ የልጅየውም ትልቅ ይሆናል ማለት ነው እንጂ እናተልቃለን፣ እናወፍራለን፣ እንደዚህ እናደርጋለን፣ ይሄ የማይሆን አስተሳሰብ፣ ይሄን የሚሉ ሰዎች አሉና ይሄ የማይሆን አስተሳሰብ ነው። ይሄን የሚያደርግ ማን ነው? ፈጣሪ ብቻ ነው። ፈጣሪ ሲፈጥረው ሰጥቶታል። የተሰጠውን ነገር ግን እኛ ጋር ምንድነው የሚሆን? Strong እንዲሆንለት፣ ቶሎ ejaculate እንዳያረግ፣ standby እንዲሆን፣ እንዲሰራ ነው። የሚሰራበትም time እኮ የሚያውቀው ፈጣሪ ብቻ ነው። ከፈጣሪ በላይ ምን አለ? ምንም ነገር የለም። እና አሁን እንዲህ እንዲህ ነገር እናደርጋለን የሚሉ ሰዎች አሉ። እናወፍራለን፣ እናተልቃለን፣ እናስረዝማለን የሚል ነገር ይሄ የማይሆን አስተሳሰብ ነው። እናንተስ እንዴት ነው ብትለኝ የኛ ምንድነው ያለችውን እናጠነክራለን፣ ቶሎ ejaculate እንዳያደርግ እናደርጋለን። ከዛ ባሻገር ግን ምንም ነገር የምናደርገው ነገር የለም።
እሺ እንዴት ነው የምንለያቸው? አሁን የሚያጭበረብሩ ብዙ አሉ። እንዳንተ ደግሞ ህጋዊ ሆነው ትክክለኛውን መድኃኒት የሚሰጡን አሉን እና አሁን ብዙ ሰው እየታለለ ስለሆነ ይህንንም የዩቲዩብ ፕሮግራም አይቶ ወደ አንተም እንዲመጣ እነዛንም እንዲለይ እንዴት ነው የምናውቀው? እና ደግሞ በዚሁም አያይዘህ ብዙ ጊዜ የባህል ሕክምና ተቀባይነቱ ጥሩ አይደለም፣ ምክንያቱም ውጤታማነቱ ተብሎ ይታሰባል እና ይህንንም እንዴት ነው የምታረጋግጥልን?
ጥሩ ጥያቄ ነው። አሁን ምንድነው ያን የመለየት ስራው ምንድነው? ማንኛውም ሰው ቅድም እንደተናገርኩት ቢሮ ካለ ሄዳችሁ ተጠቀሙ። አንደኛ ሰውየውን ታገኙታላችሁ፣ ባይሳካም ሰውየውን ታገኙታላችሁ። በአካል ማግኘት አለባቸው። አሁን ምንድነው ትልቁ ነገር ሰው ግራ የሚጋባው ሰውየው ክፍለ ሀገር ተቀምጦ ወይም አዲስ አበባ ተቀምጦ ነው በዚህ ላክ ይለዋል፣ እንልክልሃለን የሚሉትኝ። ስለዚህ በእንደዚህ አይነት ሁኔታ አሁን እኔ ባለፈው አንዱ 100,000 ብር ልኮ የተበላ ሰውዬ መጥቷል እኔ ጋር። አዝኜ ነው በጣም እንትን ያልኩት። ሰውየውን ሳያታገኝ እንዴት በአካል ሰጠህ ይሄን የሚያክል? ይሄ እኮ የማይሆን ነገር ነው። ስለዚህ በአካል ሄዳችሁ ቢሮ ካለው ተጠቀሙ። አየሹ፣ ለዛም እኮ ነው ህጋዊ የሆነ ቦታ ላይ ሄዶ ሰውየው ቢታከም ለነገ ለመጠየቅም ይመቸዋል። ሌላው ምንድነው እኛ ጋር ምንድነው ተቀባይነቱ የሚለው፣ ተቀባይነቱማ በአካል እየዳነ እየመጣ እያየ ነው እኮ ነው። አሁን ቅድም አላያችሁትም? እንዴት ድኖ በአካል እያያችሁት፣ ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን አለ? ስለዚህ አሁን ትልቁ ነገር እኛ በቅንነት በታማኝነት ህብረተሰቡን ማገልገል ነው የኛ ስራ። ከዛ ባሻገር አቅም የሌላቸውን እንዴት ታደርጋላችሁ፣ ዋጋችሁ እንዴት ነው ከሚለው አንጻር ዋጋ common የለውም። እንዳየሽው ጡረተኛ ሰው አለ፣ በጡረታ በ2,000 የሚኖር አለ፣ በ1,000 ብር የሚኖር ሰው አለ። ይሄ ሰውዬ ምንድን ነው የምናደርገው? ከዚህ ሰውዬ ብንቀበልም እኮ ኃጢአት ነው የሚሆነው። ለዚህ ሰውዬ ነፃ ሰጥተን ነው የምንሰደው። ነገር ግን ያቺ የጡረታ ወረቀቷ ታስፈልገናለች። የጡረታ ወረቀቱን ታያለሽ፣ ኪንታሮት አሞት ከሆነ ነፃ ነው የምትሰጪው። የጡረታ ደብተሩን ታያለሽ፣ ስንፈተ ወሲብ ከሆነ ነፃ ነው የምትሰጪው። አይ እንደውም የሬቸውን ልክፈል የሚል ሰው አለ። ደግሞ አንዳንዱ እንደው በወስደውም ለእኔ መድኃኒት አይሆንልኝም እና ካለኝ 500 ብር ልክፈል ወይም 300 ብር ልክፈል የሚል ሰው አለ። እንደዛ አይነት ነገር አለ። ግን ምንድነው የመለየው ትልቁ ነገር፣ ለምሳሌ አቅም ያለው ሰው ከሆነ ይክፈል፣ አቅም አለው ችግር የለውም። እንደው ነፃ ብትሰጪውም እኮ የባህል ሕክምናውን አያከብረውም ሰው። ሰው በተፈጥሮ ከባድ የሆነ ነገር ነው የሚወድ። ልንገርሽ፣ አሁን የዚህ ጋር 10,000 ብር አለ፣ እዚህ ጋር 20,000 ብር አለ። እቃው አንድ አይነት ነው። ይሄ የትኛው ነው ብትይው እኮ የ20,000 ብር ነው የሚመርጥ ሰው። እንደዚህ አይነት ነገርም አለ።
ነገር ግን ዋጋቸው ደግሞ ትንሽ የሚጨምርበት አጋጣሚ አለ። አሁን አንድ መድኃኒት እኔ ባሳይሽ ይገርምሻል፣ 40,000 ገብቷል አንዱ እኛ የምናስመጣው የስንፈተ ወሲብ መድኃኒቱ ማለት ነው። ስለዚህ ያ አሁን እኛም ገዝተን ነው፣ መቼም በነፃ አላገኘነውም። ከዛ አንጻር ትንሽ ዋጋው እንትን ይላል። ግን ዋጋ ሲባል በቃ አቅም የሌለውን እንደ አቅሙ፣ መንግስት ሰራተኛውን እንደ አቅሙ፣ በቃ እንደ አቅሙ እንደ ስራው በዛ ልክ ነው የምናደርገው እንጂ ምን ተማሪም ከሆነ የትምህርት ቤቱን ያሳየናል፣ መታወቂያውን እንሰጣለን። እንደውም አንዳንዴ ይሄ ነገር ቢቀርብህ ትምህርቱን ብታስቀድም ምን ችግር አለ እንላለን። ግን ፍቅረኛዬን አጣለው፣ መወዳት ጓደኛዬን አጣለው፣ በዚህ ምክንያት ትምህርቱንም ደግሞ እሷን ካጣው በቃ እቸገራለሁ የሚል አለ። አዲስ አበባ ዩኒቨርሲቲዎች ተማሪዎች ብዙ መጥተዋል። እነሷን አሁን በነፃ ነው ሰተን የሰደድኳቸው። ይህን ፕሮግራም የምታዩ ሰዎች ትምህርቱ ቢቀድም ደስ ይለኛል። ግን ከትምህርቱ ባሻገር ደግሞ መቼም የሚወዳትን ጓደኛውን ማጣትም ከባድ ስለሚሆን ከፍቅር በላይ ምን አለ? ስለዚህ ፍቅር ከባድ ስለሚሆን እኔም ስቄ ነው የምሰጥና እንደው ይሄን አይታችሁ ከቸገራችሁ ካላችሁበት ከመጣችሁ ሰጣችኋለሁ። እንግዲህ ምንድነው ለክፍለ ሀገር ደንበኞቻችን እንዴት አድርጋችሁ ትልካላችሁ ላላችሁት ነገር በቋሚነት ሁለት ልጆች አሉ ዕቃ የሚልኩ እኛ። አሁን ምንድነው ለክፍለ ሀገር ባህር ዳር ያው ቢሮ አለን ማለት ይቻላል። አዋሳም እንደዛው አለን። ሀረርም፣ ድሬዳዋም፣ ወልዲያ፣ ደሴም አለን፣ መቀሌም አለን። አለን ስንላችሁ ቢሮ አይደለም፣ ያው የትራንስፖርት ቢሮዎች አሉ። የዘመን ባስ ቢሮ አለ፣ የአባይ ባስ ቢሮ አለ። በዛ እየተላላክነ እስካሁን አንድም ሰው የቀረበት ሰው የለም። በቅንነት በታማኝነት ብሩን ይልካሉ፣ እኛም እየላክነ ለውጣቸውንም እየተከታተልነ ብዙ ሰዎች ተደስተዋል። እንግዲህ ከሞላ ባሻገር መቼም የሮጠ ሁሉ ያሸንፋል አይደለም። ጸበል የሄደ ሁሉ ይድናል አይደለም። ሐኪም ቤት የሄደ ሁሉ ይድናል አይደለም። የሚያድን ቅድም እንደነገርኳቸው እግዚአብሔር ምክንያት ነው። እና ቅድም አሁን እንዳያችሁት ይህ ልጅ እንግዲህ ከክፍለ ሀገር መጥቶ 4 ዓመት ሙሉ ከጥቁር አንበሳ ቆይቷ እየተመላለ አለርት ድረስ ሄዷል። ቲቢ ተብሏል፣ ነቀርሳ፣ ምን ብዙ ነገር ደክሟል። የሚገርማችሁ እኔ ግን በቀላሉ ከመቅጽበት የሆነች የምትቀባ ሰጠሁት፣ እንደው ድርቅ ነው ያደረገለት። ይኸውላችሁ ይህን የመሰለ ጥበብ የባህል ሕክምናውን ብንጠቀምበት በጣም ቆንጆ ይሆናል።
አንድ ጥያቄ ማንሳት ፈለጉኝ ከመጨረሻችን በፊት፣ የስንፈተ ወሲብ ላይ እድሜ አይገድብም ማለት ነው። አሁን ቅድምም ትምህርት ቤት አዲስ አበባ ዩኒቨርሲቲ ጀምሮ ወጣቶች ላይም ይሄ ችግር ይፈጠራል ማለት ነው። ብዙ ጊዜ በእድሜ ምክንያት ይመስለናል እና ወጣቶችም ይሄ ችግር ካለባቸው እንዲመጡ የእድሜ ጉዳይ እንዳለው ቢገልጹልን።
አዎ፣ የእድሜ ጉዳይ አለው። የእድሜ ጉዳይ ምንድን ነው? አሁን ባለፈው እንደነገርኩሽ አሁን ዛሬ እንደውም የ90 ዓመት ሰውዬ መጥተዋል እና በጣም እንትን ናቸው። ከዛ ሰጥቻቸዋለሁ። እምቢ እንዳልላቸው ጨነቀኝ። ለምንድን እሳቸው ፍላጎታቸው ገና ስለሆነ እየሳኩኝ ዝም ብዬ ሰጠኋቸው። ከዛ ዛሬ መጡ። እንዴት ነው አባባ? እንደዛ የሚለውን ቃላት ያዝ ብታደርገዋል። አባባ የሚለው ነገር በጣም እሳቸው አሁን ምንድነው ወጣትነት ነው የሚፈልጉት እና መጡና እንዴት ነው አልኳቸው። አይ ብዙም አልተሳካልኝም። እንዴት ነው እንዲሁ ከ100 ምን ያክል average ለውጥ አለው አልኳቸው። ከ100 20% አለ አለ። ከድሮ አንድ ዙር ይሄዳል እና በቂ ነው። አንድ ዙር እኮ ሄደ ማለት በጣም ቆንጆ ነው። ከዛ በኋላማ የእንትንም ጉዳይ ነው የእድሜም ጉዳይ ነው እና ሰው እንደ ኑሮ ነው፣ እንደ ኑሮ ለምሳሌ
በጣም young ወጣቶች ላይ ሊፈጠር ይችላል ይሄ ችግር።
በጣም እንደውም የሚፈጠረው ከ25 ጀምሮ እስከ 40 እስከ 50 ባለው በጣም ሰውን አጥቅቷል። የሚገርምሽ ነገር ቫይረስ ነው ማለት እኮ ይቻላል። በጣም ሰው እኮ ተጠቅቷል። አሁን እንዲያው ለስሙ ምሽቱን አቅፎ ይሄዳል፣ እጁን ይይዛል፣ በአደባባይ አፏን ከንፈሯን ይስማል እንጂ እንደው እንደ ምንም አይል እንትን ቤተክርስቲያን ምን ይላል ይባላል እኮ። ምንም አይል እንትን ቤተክርስቲያን ምን ይላል እንደው እንዳይጣል እኮ ነው። እንደው በየመንገዱ ዝም ብሎ ይስማል እኮ። በመሳም ሰው አይረካም እኮ፣ ይረካል እንዴ? የማይሆን ነገር እኮ ነው። እንደው ይሄን ፕሮግራም እንደው በጣም የሚያሰጋ የማይሆን ነገር ነው። ይልቁንስ በጣም እንደው አመጋገብ ስርዓቱን ጥሩ ጥሩ ምግብ እየተመገበ natural ነገር ነው። ለምሳሌ ለስንፈተ ወሲብ በጣም ከሚጠቅሙት ምግቦች አንዱ ጥራጥሬ ነገር ነው። ገብስ ቆሎ፣ ሽምብራ፣ ጥራጥሬ እንደዚህ አይነት ነገሮች መብላት ከራት በኋላ ጥሩ ነው እና ይሄ ነገር በጣም ቆንጆ ነው እና ጥሩ ነው በጣም አመጋገብ ስርዓቱ እና በጣም ብዙ ሰዎችን ያጠቃል። ይሄ ስንፈተ ወሲብ በጣም ከባድ ነው። እንደውም አንዳንዱ ለምንድን ነው ደፍራችሁ እንዲህ ትኩረት አድርጋችሁ የምትናገሩ? የኛ ህዝብ 130 ሚሊዮን ገብተን እናንተ ስለዚህ ታወራላችሁ የሚል ሰው አለ። የራሱን እኮ እየተደሰተ እኮ ነው እንዴ! የራሱን እየተደሰተ ሌላው ሰው እንዳይደሰት እንዴ! ነገር እኮ ነው። እግዚአብሔር የፈጠረው አይደል እንዴ? Natural አይደል እንዴ? እግዚአብሔር አዳምን የፈጠረለት እኮ ነው።
እንዲህ ብዙ ተባዙ እኮ ነው። ብዙ ወተባዙ ወምልእዋ ለምድር ይላል እኮ፣ ዓለምን ሙሏት። ከዛ በኋላ ማበላችሁ ማጠጣችሁ እኔ ነኝ እኮ ነው የሚለው እሱ የጌታ የኢየሱስ ክርስቶስ ቃል።
ስለዚህ በመጨረሻም በስንፈተ ወሲብም በሌሎችም የህመም ምክንያት የምትሰቃዩ ሰዎች ካላችሁ ምንም ሳትሰጉና ሳትፈሩ እኔ ጋ ኑ ነው የምትለን። ስለዚህ አድራሻችሁን ንገረንና እናጠቃለን።
እሺ፣ እንግዲህ በዚህ አሁን ሕክምና ከምናክማቸው ነገሮች እነዚህን ገልጬላችኋለሁ። በተለይ አሁን ይሄ ሌሎችም አሉን፣ የሚጥልም አለ። በጣም ግን ትኩረት የምናደርገው እዚህ ጋር ላይ ስለሆነ ስንፈተ ወሲብ ላይ ነው። በጣም በአንድ ነገር ላይ ትኩረት ስታደርጊ ታካሚውም አንድ አቅጣጫ ይሆናል። በጣም ጥሩ ነው የሚሆነው። ስለዚህ አሁን ምንድነው ክፍለ ሀገር ያላችሁ ሰዎች በእኛ ደውሉልን፣ ትልካላችሁ፣ ተነጋግረን እንልክላችኋለን። በታማኝነት በቅንነት እናደርሳለን። ያው ቅድም ነግሬያችኋለሁ። አድራሻችን አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ሮቤል ታወር ህንፃ አጠገብ እንገኛለን። በስልክ በ0911 80 82 41 ወይም በ0913 77 87 46 ደውሉልን። ያው የስራ ሰዓታችን ግን እንድታውቁልን እንፈልጋለን። የስራ ሰዓታችን ከ2 ሰዓት እስከ 11 ሰዓት ነው። ያው እንደ ማንኛውም የቢሮ ስራ ነው የምንሰራው እና አልፎ አልፎ አንዳንድ ሰው ሌሊት የሚደውል ሰው አለ። ያው ከጭንቀት አንጻርም ስለሚሆን ነው። ግን ምላሽ ስለማንሰጣችሁ በስራ ሰዓት ላይ ደውሉልን። ያው በቅንነት በታማኝነት ያው ከእግዚአብሔር ጋር እናገለግላለን። እንግዲህ ስለነበረን ቆይታ እናንተንም እናመሰግናለን። እግዚአብሔር ይስጥልን። ሰላም ሁኑ።
ተመልካቾች፣ የዛሬ ፕሮግራም ይህንን ይመስል ነበረ። እንደወደዳችሁት አልጠራጠርም። የእናንተን ሀሳብ አስተያየት comment ላይ ያሳውቁኝ። Like፣ share፣ subscribe ማድረግ እንዳይረሳ። ደህና ቆዩ።